ሰላም ሰላም የሀይሚ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ዩቲዩብ ቻናሌ እንኳን ሰላም መጣችሁ፣ ነባሮቹ እንኳን ሰላም ቆያችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አሁንም like፣ comment፣ subscribe እያደረጋችሁ ሀሳብ አስተያየታችሁ በ comment እየጻፋችሁልኝ አብረን እንቀጥላለን። ዛሬ ደግሞ እንደዚህ እንደዚህ እያልኩኝ አዲስ ቪዲዮ መጥቻለሁ። በመጀመሪያ ግን ለክርስቲያን እህት ወንድሞች እንኳን ለዳግም ትንሣኤ ያደረሳችሁ፣ ለሙስሊም እህቶች ወንድሞች ደግሞ እንኳን አደረሳችሁ፣ ኢድ ሙባረክ ብያለሁ። መልካም በዓል እንዲሆንላችሁ የሁልጊዜ ምኞቴ ነው። ጸሎት ልመናችሁን እግዚአብሔር አምላክ ከዳመና በታች ሳይሆን ከዳመና በላይ ያደርግላችሁ እላለሁኝ። እሺ፣ ዛሬ በአዲስ ቪዲዮ የመጣሁት እንግዲህ ያው ሰሞኑን ሙስሊሞቹም ጾሙን ሳይጨርሱ የእኛም ደግሞ ጾም መፈቻ ላይ አንድ የተፈጠረ ግርግር ነበር እና በዛ መካከል አባቶችስ ምን አሉ የሚለውን ነገር ነው ይዤላችሁ የመጣሁት። ለሁለታችንም ይጠቅማል፣ ለሙስሊሞችም ለክርስቲያኖችም ይጠቅማል ብዬ የምለውን ነገር ነው። ምክንያቱም ማን ነው የሚያባላን የሚለውን ነገር በዛው ጠቀስ ለማድረግ ነው። አብረን እስቲ እንከታተል። አንድ ቪዲዮ ይዤ መጥቻለሁ።
እና በየቤተ ክርስቲያናችን አብያተ ክርስቲያናቱን፣ ገዳማቱን፣ ቅርሶቻችንን በመጠበቅ አለን ብለን መታየት ግድ ይለናል። ከዚህ ውጭ ግን እሳት ሲጭሩ አናቀጣጥለው፣ ሰይፍ ሲመዙ ሰይፍ አንመዝም። አባቶቻችን አላስተማሩንምና በየዋህነት ብዙዎቻችሁ ባላስፈላጊ መንገድ እንዳትሄዱ እርግጠኛ ሁኜ በቤተ ክርስቲያኒቱ ስም አደራ እላችኋለሁ። ለምናደርገው ሁሉ ተናበን፣ ተነጋግረን፣ ተስማምተን፣ መክረን፣ ዘክረን መስዋዕትነትን ለመቀበል ግን እኛ አባቶቻችሁ ከፊት ቀድመን እናንተ ከኋላችን ተከትላችሁ እንዲህ አይነቱን ስራ መስራት ተገቢ ነው። አለበለዚያ ግን በልዩ ልዩ መንገድ አላዋጣው ያለው ሁሉ በሃይማኖት ስበብ በሃይማኖት መንገድ በዚህ ብንሞክር አገሪቱም ትወድቃለች፣ ሌላውም እንዳልነበረ ይሆናል የሚል አስተሳሰብ እስካለው ድረስ እኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ስለ ሀገር የሚገደን፣ ስለ ወገን የሚገደን፣ የሀገር ፍቅር ያለን ነንና ሌሎችም እንዲኖራቸው ከማስተማር በስተቀር ምክንያት ፈጥረን አገር አናፈርስም። ምክንያት ፈጥረን እሳት አናቀጣጥልም። ደግሜ ነው የምለው። ምክንያት ፈጥረን ንብረት አናወድምም። የማንንም ንብረት ለመስራት፣ ለማነጽ፣ ለመገንባት፣ የተቸገረውን ለመርዳት እንደ ኢትዮጵያዊነት ታጥቀን ከመነሳት ውጭ ክፉ ስራ ለመስራት አልተፈቀደልንም። ባልተፈቀደልን መስክ እንዳንሰማራ ቤተ ክርስቲያን ለልጆቿ አደራ ትላለች። ከዚህ ውጭ ለመሆኑ የዚህ የሰሞኑን ችግር ማን አመጣ? ምን አመጣ? ቆም ብለን ልናስብ ይገባል። ቆም ብለን ልናስብ ይገባል። እኔ በዘመኔ ሁሉ ሳውቅ ባለችኝ ዕድሜ እዚህ ጋር አንጋፋ አንጋፋ ታላላቅ አበው ሽማግሌዎች አሉና እነሱንም ብጠይቅ የትኛውም ሃይማኖት እኮ የሃይማኖቱን ስርዓት የሚፈጽመው ተከልሎ በተሰጠው ቦታ ነው። የትኛውም ሃይማኖት ተከልሎ በተሰጠው ቦታ መብቱ ስለሆነ፣ ኢትዮጵያዊነቱ የዜግነቱ መብት ስለሆነ ሊያከብር ግዴታ ነው። ማክበሪያውንም የሚያከብርበትንም መንግስት መስጠት የተለመደ ስርዓትም ሕግም ነው። አሁን አሁን ግን አዲስ ሕግ መጣ። እኔ በማውቀው እናንተም ንገሩኝ። የኢትዮጵያ ቤተ ክርስቲያን የጥምቀት ማክበሪያ ቦታ አላት። የመስቀል ማክበሪያ አደባባይ አላት። ሌሎቹን በዓላቶቿን በዓለ ንግሷን የምታከብረው በቤተ ክርስቲያን አውደ ምሕረት ብቻ ነው። ሙስሊሙም እኔ ሳውቀው የሙስሊሙም በተለያየ በየመስጊዶቻቸው ሃይማኖታቸውን ይፈጽማሉ። በዓመታዊ በዓሎቻቸው ደግሞ ወይ ስታዲየም ውስጥ ወይ አንድ የተከለለ ቦታ ተሰጥቷቸው እዚያ ሲያከብሩ አውቃለሁ። በዚህ መንገድ የተጋጨ ክርስቲያን የተጋጨ ሙስሊም የለም በዘመናት። እንደውም ተዛዝኖ ተረዳድቶ እንኳን አደረሰ እንኳን አደረሰ በመባባል እንኖራለን። አይደለም ህዝቡ ጎረቤት ከጎረቤት ሙስሊም መሪዎች ጋር፣ የኦርቶዶክስ መሪዎች ከሙስሊሙ፣ የሙስሊሙ መሪዎች ከኦርቶዶክሳውያኑ ጋር አንድ ላይ እንኳን አደረሳችሁ እንባባላለን። የነበርንበት ያለፍንበት ስርዓታችን ይህ ነው። ታዲያ ዛሬ በየሜዳው በዓል አክብሩ ብሎ ግጭትን ማን ፈጠረው? ለምንስ አስፈለገ? መንግስት መሬት ጠበበ ይሆን? የአፍጥር መንገድ ላይ እኔ ሳው አምናና ዘንድሮ ነው አይደል? 2 ዓመቱ መሰለኝ። በዘመናት የአፍጥር ፕሮግራም በየመንገዱ ሰምታችሁ አይታችሁ ታውቃላችሁ? ፈጽሞ የለም። ይህንን የፈጠረው ማን ነው? እንደው በስመ መንግስት አልልም። ይድረስ ለክቡር ጠቅላይ ሚኒስትር አብይ አህመድ፣ በጎ ሰራው በማለት፣ ቅን አስተሳሰብ አሰብኩ በማለት ጥሩ ነው። ስለ ቅንነቶ እናመሰግናለን። ለሃይማኖቶችም ክብር በመስጠት እናመሰግናለን። ግን የማይጣሉትን በሚያጣላ አደባባይ ላይ በማገናኘት እንድንወዛገብ፣ እንድንደባደብ፣ እንድንለያይ ማድረጉ ጥናት የጎደለው ስርዓት ስለሆነ እንዲያርሙት በዚሁ አጋጣሚ በድፍረት ሳይሆን በትህትና ጠይቃለሁ። ምክንያቱም ጥሩ ነው ለሃይማኖት ነፃነት መስጠቱ፣ ሃይማኖትን ማክበሩ ከጀመሩበት ጀምሮ መልካም ነው። ግን እኮ በመስቀል አደባባይ ሙስሊም እንዲያፈጥር፣ በመስቀል አደባባይ ፕሮቴስታንት እንዲዘምር፣ በመስቀል አደባባዩ በስሙ በተጠራው ሌላው ልዩ ልዩ እምነት ያለው እኔም አለኝ ብሎ ያንተም የጋራ ነው ብሎ ማስተሳሰቡ ተደባደቡ ከማለት ያነሰ አይደለምና ያስቡበት ይገባል ይላል። መስቀል አደባባይ ሲባል ደመራ የምትቆምባት ብቻ ናት ብሎ ማሰቡ ሞኝነት ይባላል። መስቀል አደባባይ ካህናቱ የቆሙበት፣ ዘማሪያኑ የሚዘምሩበት፣ መስቀሉ የመጾር መስቀሉ ያለበት ሁሉ ያ አደባባይ በልብሰ ተክህኖ ደምቆ አሸብርቆ ነው የሚውለው። ስለዚህ የሚያጣላ የሚያጋጭ በዓል ማክበሪያ አንድ ሜዳ ላይ አክብሮ ከማለት ከሞላ ሜዳ፣ ከተትረፈረፈ ሜዳ ሙስሊሙም እዚህ እንደ ልብህ አክብር፣ ኦርቶዶክስም እዚህ እንደ ልብህ አክብር፣ ፕሮቴስታንቱም እንደዚህ እንደ ልብህ አክብር። በጋራ ደግሞ ስለ የሚያጣላ የሚያጋጭ በዓል ማክበሪያ አንድ ሜዳ ላይ አክብሮ ከማለት ከሞላ ሜዳ፣ ከተትረፈረፈ ሜዳ ሙስሊሙም እዚህ እንደ ልብህ አክብር፣ ኦርቶዶክስም እዚህ እንደ ልብህ አክብር፣ ፕሮቴስታንቱም እንደዚህ እንደ ልብህ አክብር። በጋራ ደግሞ ስለ
አዎ፣ እስቲ ምን ልላችሁ ፈልጌ ነው፣ አሁን አባቶቻችን እንደዚህ እየመከሩ ነው የሚያስተምሩ እኛ ኦርቶዶክሳውያኖች ማለት ነው። ሙስሊሞችም እንደዛው ለእኛ ቦታ ጠቦ አይደለም፣ ለእኛ ለኢትዮጵያኖች ግን እርስ በርሳችን እንድንበላላ፣ እርስ በርሳችን እንድንጠፋፋ፣ አንዱ በአንዱ ላይ እንዲነሳ ያደረገው መንግስት ነው እና የራሱ ፖለቲከኞች ናቸው። እኛ አይደለንም። እኛ አንድ ሆነን እጅ ለእጅ ተያይዘን ይሄን ክፉ ዘመን እንለፍ ነው የምለው። እኔ ሌላ መልእክት ላስተላልፍ አይደለም። ሙስሊም ወንድሜ ለእኔ ከፍቶ አይደለም፣ ክርስቲያን እህቴ ለሙስሊም ወንድሞች እህቶች ከፍቶ አይደለም። ማንም እኔ በተለይ ኦርቶዶክሳውያን የሆኑ ሰዎች ሄደው መስጂድ ያቃጥላሉ ብዬ ለማመን በጣም ይከብደኛል። ምክንያቱም ክርስትና እንደዛ አይደለም የሚሰብከን። ሙስሊምም እንዴት እንደዚህ ሊያደርግ ይችላል? ግን በ social media ላይ የሚያናፍሱ ልጆች አንድ ቤተክርስቲያን ታቃጠልክ እኔ 1 ሚሊዮን ብር እሸልማለሁ ምናምን የሚባል ያኑት fair ትክክል አይደለም። ቆም ብለን ልናስበው ይገባል። ወዴት እየሄድን ነው? አንድ ቤት ውስጥ ሁለት ሶስት አይነት ሃይማኖት ያለን ሰዎች አሉ። ያንንስ ነገር እንዴት ነው የሚሆነው? ከወንድሜ ነው የሚጀምረው፣ ከእህቴ ነው የሚጀምረውን ነገር ብለን ጥንቃቄ ብናደርግ መልካም ነው ለማለት ነው። እንግዲህ ይህን ቪዲዮ ተወደዳችሁ like፣ comment፣ subscribe እያደረጋችሁ ለሌሎች ዘመዶች ወገኖቻችን እናካፍል ለማለት ነው። ሰላማችሁ በክርስቶስ ይብዛ። Share አድርጉልኝ።